ከባድ የሆነ ምስጢር ነው፣ ግን ጽፌዋለሁ። ሁሉም እዚህ ሰፈር ሆነ። ከሂጃቧ እኩል ነጃትን መጀመሪያ ስመለከታት አይኗ ነበር ልቤ ውስጥ የገባው። ስለ ተከበሩ አባቷ መስጊድ ውስጥ ታላቅ አባት ስለመሆናቸው ከማድመጤ በፊት ነበር ቀድሞ ስለ እሷ መልካምነት ጓደኛዋ ከቲ አንደበት ቀድሜ ያደመጥኩት። የእሷ ሙሉ ቤተሰቧ ሙስሊም ናቸው። የእኔ ሙሉ ቤተሰቤ ክርስቲያን ነው። አባቴ በደብራችን ቄስ ሲሆኑ ተወዳጅ አባቷ በመስጂድ ኡስታዝ ናቸው። የመጀመሪያ ቀን ያየኋት ወደ ሥራ ለመሄድ የግቢያችንን በር ስከፍት እሷ ልታንኳኳ እጇን ወደ ቆርቆሮ በራችን ዘርግታ እያለ ነበር። ሁኔታ ሁለታችንንም ፈገግ አስባለ። ፈገግ ብለን ለሰከንዶች ተፋጠጥን። አይኔ አይኗን ቀድሞ ለምን እንደተመለከተ እንጃ፣ ግን አይኔ አይኗ ላይ ቆየ። ለፈገግታ የተሸበሸበው ጉንጮቻችን እና ደግሞ የአይኖቻችን ስር ተላቋል። ግን አይን ላይ እንደተፋጠጥን ነው። ዝም ብለን አይን ላይ ዝም ብለን መታየት። ነጃት ስሟን የነገረችን መስሎኝ ስሜን በረከት ብዬ ለመመለስ ከንፈሮቼ ሲላቀቁ ነበር። ከፊት ለፊት የነበረችው ሴት ነጃት ብላ የተጣራች የእህቴ ድምፅ እንደሆነ የተረዳሁት። እሷም ብንን እንደማለት ብላ ከጀርባ ወደ ቆመችው እህቴ አይኗን ወረወረች። ሁለታችንም መሄድ የለን ነበር። እንጃ አሁን ከፊት ለፊት የቆመችውን ሴት ማንነት አረጋገጥኩ። እህቴ ዘውትር ከትምህርት ቤት ስትመጣ አዲስ የገባችው ጓደኛዬ ስትል በየቀኑ ስለ እሷ የምትነግረኝ ሴት እሷ መሆኗን ተረዳሁ። ነጃት። ቀጥዬ ያደረግኩት ዛሬም ያስቀኛል። ከእህቴ ድምፅ በኋላ ባሉት ትቻቸው ወደፊት መራመድ ጀመርኩ። እህቴ ደጋግማ ስሜን ስትጠራኝ አልዞርኩም። የነጃት አይን ቀኑን ሙሉ አይኔ ላይ ዋለ። ለምን እንዲህ ተሰማኝ? ለምን ፈዘዝኩ? አላውቅም። ማታ ከእህቴ ጋር ተፋጠጥን። ገና እንደተመለከተችኝ የያዘችውን ሥራ ባለበት ትታ እየተነሳች ስልኬን ለምን ቀኑን ሙሉ አላነሳም አለች። ከእህቴ ጋር ቤት ውስጥ እኔና እሷ ባለን ፍቅር ይቀናብናል። እንደዛ ብል የሚጋነን አይመስለኝም። በ3 ዓመት ብበልጣትም ቤት ውስጥ አምስት ወንድምና እህቶች ብንሆንም እኔና እሷ ግን የጠበቀ እህትና ወንድምነት አለን። ቤተ ክርስቲያን የምንሄደው አብረን ነው። ስለ ትምህርቷ የምታወራኝ ለእኔ ነው። ስለ ስራዬ የምነግራት ለእሷ ነው። ብዙ ብሬም በእሷ ላይ ነው የሚጨርሰው። እኔን ገንዘብ ለማስወጣት የማትፈጥረው ምክንያት የለም። አንዳንዶቹ ያስቁኛል። ምን ስትል አሰበችው እላለሁ። ብቻ ድንቅ እህቴ ናት። እንደ ገባው በጥያቄ ተቀበለች። ወትሮን መልሴ ማላጣ ሰውዬ እንደ ሰረቀ ሰው ክው አልኩ። ዝም ብዬ ተቁለጨለጭኩ። ታናሽ ፊት መርበትበት ምን አመጣው? ምን ሰርቄ ነው? ጓደኛዋን እንጃ፣ ወይንስ ወንድሟን ልቡን አሰርቄባት ይሆን? ወደ እኔ ስትጠጋ ዝም አልኳትና ወደ በረንዳ ወጣሁ። ተከተለች። እንደወጣን ከፊቴ ግስጥ ብላ እንደ ጅብራ እየቆመች ስልኳን ወደ እኔ ሰደደችው። ግራ ተጋባ። እኔ ዝም እንዳልኩ ነው። ስልኳ ጠርቶ ተነሳ። አንድ የሴት ድምፅ ከስልኳ ውስጥ ተደመጠ። ሄሎ። እህቴ ስልኩን ተቀብዬ እንዳወራ ነገረች። ልጅቷ ምን ብልሃት ነው? ምኗን ነክተህ እንደሆነ አላውቅም። ይኸው በር ላይ አብራችሁ በጠዋት ከተመለከትኳቱ ጀምሮ እስካሁን ሰዓት በረከት በረከት ስትሉ ላመሸች። ምን አድርጋት ነው? ምን ብልሃት ነው? ወንድ ቀና ብላ የማታይ ሴት ምን ብታደርጋት ነው ዛሬ ተመልክታ እንዲህ ስትሆን ቀኑን ያሳለፈችው? እሺ እሱን ትመልስልኛል፣ አሁን አውራት አለችኝ በመገረም ግራ በመጋባት ስሜት ሆና። እኔ ዝም አልኩ።
ማሰብ አቁም ያለው መሰለኝ። ምን እየተሰማኝ እንደሆነ ራሱ አላወቅኩም፣ አልገባኝም። እንደ መንጠቅ እየሰጠችኝ ያለውን የእህቴን ስልኳን ተቀበልኳት እና ከበረንዳ ወርጄ ወደ ግቢ በር ሄድኩ። ልክ እንደ ጠዋቱ በሩን ከፍቼ ቆምኩ። Hello አልኩ ቆፍጠን ብዬ። ስልኩ አልተዘጋም። ለምን በሉ እህቴ ምን አድርጋት ነው ብላ የጥያቄ ናዳ ስታወርድብኝ ነጃት እያደመጠች አናግራት ስትለኝም ክፍት በሆነ ስልክ በኩል ነጃት እያደመጠች ታዲያ ለምን አልዘጋችም? እህቴ ድንገት እንደደወለችላት ገብቶኛል፣ ግን ልታናገረኝ እየጠበቀች ነበር። ነጃት hello ይሰማል አልኩኝ ደግሜ። ጥቂት ሴኮንዶች ቆየች እና ከአንደበቷ ቃላቶች ወጡ። ከአንደበቷ የወጡት ቃላቶች በእኔና በእሷ የሕይወት አቅጣጫ ላይ ከዛች ደቂቃ በኋላ ነገሮችን የለዋወጠ የሕይወት አቅጣጫችንን እስከ መጨረሻው አስደንጋጭ ያደረገ ነበር። ጠዋት በር ከፍቼ ስወጣ ልታንኳኳ እጇን ዘርግታ ከነበረበት የግቢያችን በር ፊት ለፊት ቆመን እዛ የነበርንበት ቦታ ላይ ስልኩን ይዤ ቆምኩ። ልናገር አለችኝ። ድምጿ ከስልኩ ውስጥ ተደመጠ። ስነ ስርዓት ያለው ተረጋግቶ የሚያረጋጋ ድምፅ፣ ስስ ድምፅ፣ ልብ ድረስ ዘልቆ የሚደመጥ ፍቅር ፍቅር የሚል ውበት ያለው ድምፅ። እሺ አልኳት። እስከ ፈለግሽ ድረስ እንዳሻሽ ንገሪ ልላት ነበር፣ ግን ቀድሞ ከአንደበት የወጣው ቃል እሺ ሆነ። ዝም ብላኝ ቆየች። ዝምታዋ በራሷ አቤት ደስ ማለቱ። አሁን ዝምታ ምን ደስ ይላል። እኔ ደግሞ ነጃት ከዝምታዋ ተመልሳ መናገር ጀመረች። ልብ የሚነግረኝን አፌ ላይ የመጣውን ግን ሁሉን እውነት እነግርሃለሁ። እኔ የምናገር ልጅ አይደለሁም። ለአንተ ይህንን ስነግርህ ዝም ብሎ በቃ ደስታ እየተሰማኝ ስለሆነ እነግርሃለሁ። ፊት ለፊት ሳላይህ ባንተና እህት አንደበት ነው ያወቅኩ። የልብን ንጽሕና፣ ሐሳቦችን፣ የነገ የሕይወት ዕቅድህን ደግሞ ሁሌ እኔ የማገባት እያልክ የምናብህን ሴት ስለምትነግራት ስለማታውቃት ሴት ተዘርዝሮ የማያልቀው ሁለንተናን በግንባር ከመገናኘታችን ውጪ በየቀኑ ከእህትህ አንደበት ስለ አንተ አድምጬ በደንብ አውቄ ነበር። ቀጥሎ በስልክ አልፎ አልፎ ስታወሩ ድምፅን አደመጥኩ። በግንባር መገናኘት ብቻ ነበር የሚቀረን። ይኸው ዛሬ ተመለከትኩ። ታውቃለህ፣ በየቀኑ ለ6 ወር ስለ አንተ ከማድመጥ የተነሳ ሁለቱን ያለፈው ወር ራሴን መጠየቄን እንደ ቀልድ እያወቅኩኝ ነበር። አንተን እጠይቄ ነበር። መጠየቄን ሳትረዳ ብዙ ጠይቄያት ነበር ስለ አንተ የማዳምጠው። ይህንን ሁሉ ጊዜ ግን አንተን ላለመመልከት ፈልጌ የነበረው የማላውቀው ለአንተ እየተሰማኝ የነበረው ስሜት ሳገኝህ ይጎልብኝ ይሆን እና ያንን ስሜት አጣ ይሆን ስል ነበር። ነገር ግን ድንገት ትኖራለህ ብዬ ባልጠበቅኩት ሰዓት ተመለከትኩ። ሰረከኝ። ልቤን ሰጥቼ ተመለስኩ። መጠየቄ ልክ አይደለም ብልም ሐሳቤ ላይ ያሉ ማወቅ የምፈልገው ሁሉ ስለ አንተ እህት እስክትታዘበኝ ስጠይቃት ዋልኩ። ቤት ገብቼ ማስብ የነበረው አንተን ነበር። አለወትሮዬ ለመተኛት ሞከርኩ። ግን በቃ ትንሽ ደቂቃ እንቅልፍ ወስዶ ወዲያው ስመለስ አንተን ነበር ህልሜ ውስጥ ያየሁት። ምን አድርገህ ነው አለች። ሁኔታው አስደነገጠኝ። ግን ለእሷ የሚሰማኝ የነበረው ስሜት ለድንጋጤ ቦታ እንዳልሰጥ አድርጎኝ ነበር። ነገር ግን ቀጥሎ ከአንደበቴ የወጡ ቃላት አስደነገጡኝ። እንጥፋ አልኳት። መልሷ ፈጣን ነበር። እሺ አለች። መቼ አልኳት። ፈጣን መልሷ አደነባብሮ መልሼ ደንባራ የመሰለ ግን ከባድ ጥያቄ እየወረወርኩ አሁን መልሷ ነገሮችን ለዋወጡ። ቦታ የምንገናኝበትን ተነጋገር። ስልኩን ለእህቴ እንድሰጣት ነገረች። ፊቷ ቆመ ተመልከታት አለች። ግራ ቢገባኝም ለእህቴ ስልኩን ሰጥቼ ፊቷ ቆምኩ። በኋላ ያደረግኩትን ሳጤ ነው ነገሩ የገባኝ። በሰዓቱ ሙሉ ሐሳቤ ሌሎች ነገሮች ላይ የነበረ የተወጠረው። እህቴ ስልኩን ተቀብላኝ ከነጃት የሚወረወሩ እያንዳንዱ ቃላት ከተቀመጠችበት በድንጋጤ ሲያስነሳት፣ መልሳ ግራ በመጋባት ሲያስቀምጣት፣ አንዴ እኔን አንዴ ዙሪያዋን ግራ በመጋባት ስትገለማመጥ ለመናገር ስትሞክር ነጃት እያስቆመቻት፣ በመጨረሻም እሺ እሺ ማርያምን አዎ እሺ። ስልኩን ከጆሮ አንስታ እየዘጋች እጅግ ግራ በተጋባ ሁኔታ ስትመለከተኝ ቆየች። ታናሽ እህቴ ፊት አንገቴን አቀረቀርኩ፣ ግን ልቤ ነጃት ጋር ነበር። ስልኬን ተቀብላኝ የነጃትን ስልክ ቁጥር ጽፋ ግራ እንደተጋባች ቁጭ አለች። ወደ ክፍሌ ገብቼ ፊቴ ያሉ የታጠቡም ያልታጠቡም ልብሶች ሻንጤ ውስጥ ከተትኩኝ። መጽሐፎችም አልቀሩ። እህቴ እንደተገረመች እንደደነገጠች ቻው ልትለኝ ባልፈልግም ግንባሯን ስሚያት ወጣሁ። ጓጉቻለሁ። ምንድን ነው የማደርገው? እንዴት ነው የምንሆነው? የት ነው ይዣት የምጠፋው? ምንም አላውቅም። ብቻ የተቀጣጠርንበት ቦታ ደረስኩ። አየኋት። ረጅም ጊዜ እንደተፋቀሩ ጥንዶች ተቃቀፍን። የቆመ ራይድ ከፍተን ገባ። ወዴት ነው አለ። የት ልበለው? ወዴት ነው የምንሄደው? ዞሬ ተመለከትኳት። እጄን ይዛኛለች። ልቧ ይመታል። በረጅሙ ትተነፍሳለች። የምታደርገው እያመነች እንዳልሆነ ፊቷ ላይ ይነበባል። ግን ደስ ብሏታል። በቃ ልጠይቃት አልፈለኩም። ባለ ራይዱ እየጠበቀን ላምበረት አልኩት በመደባበር። የምትረዳኝ መሸሸጌ አክስቴ ከዓለም ሁሉ ፈጥና ጭንቅላቴ ላይ ነበር የመጣችው። እሷ ጋር ይዣት ለመሄድ ነው በዚያች ቅጽበት የወሰንኩት። እናም አደረግኩት። ድጋሚ ነጃትን ተመለከትኳት። አይኗ እኔ ላይ ይንከራተታል እንጂ ለምወስዳት ቦታ ግድም አልነበራት። ቀኝ እጄን ከእጇ ላይ አላቅቄ አቀፍኳት። ላምበረት ወለደ ዲላ የሚል ባስ ውስጥ ገባን። አክስቴ ከዲላ ገባ ብሎ ካለ ገጠር መንደር ነው የምትኖረው። ለአክስቴ ደውዬ ነገሩን አፍጠርጥጬ ነገርኳት። ብዙ አወራ፣ ተጨቃጨቅን። እታዩ በቃ ሌላ ቦታ እሄዳለሁ ስላት ባልኩን ነገር ተቆጣች። ዋሺ አርፍደናና አለች። ወዲያው አክስቴ ጋር ይዣት ሄድኩ። እዛው ከደረስኩ አክስቴ ጋር ካረፍን በኋላ አንድ ወር አረፈን። አንድ ወር ሞላ። መጀመሪያ አስቤ የነበረው ለጥቂት ቀናት ለመረጋጋት ያህል ነበር። ሐሳቤ ግን ነጃት መቆየት እፈልጋለሁ ብላ ለመነች። ነጁ ተፈጥሮን የምትወድ ሴት ነበረች። በዛ ላይ በገጠሩ ማህበረሰብ እጅግ የተወደደች፣ ሁሉም ቤት ድረስ መጥተው የሚጠይቋት ሴት ሆና ነበር። ብዙ ነገሮችን አለፉ። በነገራችን ላይ ነጁ ቤድን በማግስቱ ነበር በጠዋት ተነስታ ከአክስቴ ጋር የሚሰሩ ነገሮችን ለመስራት መንጎዳጎድ የጀመረችው። እኔን ትቀሰቅሰኝና ቁርስ በልተን የአክስቴ ባልን የማረሻ ዕቃዎች ተሸክመን ወደ እርሻ ቦታ እንሄዳለን። ከዚያ ረጅሙን ሰዓት አብረን በጋራ ሸንተረሩን በምንጭ ወንዝ በሰፊው ሜዳ ስንቀመጥ ስንተኛ፣ እሷም እኔም ለማመን አውርተን የማናውቀውን ስናወራ እነዛ ወሩ ያለቀው። የሁለታችንም ስልክ ዘግተነውም ቢሆን ለእህቴ በሳምንት አንዴ ደውልላታለሁ። ነጃትም ደውላ ጥሩ ቦታ እንደሆነች ለእናቷ እንደነገረቻቸውና እናቷ ለቤተሰብ ሁሉን እንደነገረቻቸው ነግራኝ ጊዜው ሲደርስ ነግርሃለሁ ሄጄ አገኛቸዋለሁ ብላኝ አሳምናኝ ስለነበር ደጋግሜ መጠየቅ አቆምኩ። ውብ ጠዋቶች ሁሉም እሷን መስለው ተኝቼ እስክነቃ ጓጓለሁ። ለእኛ ብለው የወጡ የሚመስሉ ከዋክብትና ጨረቃ የታጀቡት ውብ ምሽት ያለበትን ዓለም እስክረሳ ድረስ ሆነው አረፉት። አንድ ጠዋት ስነሳ ግን ሁሉ ነገር ጨላለመ። እንደተለመደው የቀሰቀሰኝ የነጃት በሳቅ የተሞላ ድምፅ አልነበር። ባይሆን የለቅሶ ድምጿና ከእሱ ተለይቼ አልሄድም የሚል በኃይል የተሞሉ ንግግሮቿ ነበር። ደንግጬ ተነሳሁ። ወደ ውጭ ስወጣ አክስቴ፣ የአክስቴ ባልና ጥቂት ጎረቤቶች ቆመዋል። ዞር ስል ነጃትና ቤተሰቦቿ ቆመዋል። በመሃል እህቴም አለች። ነጃት ስትመለከተኝ ሮጣ አቀፈች። ምንድን ነው ነገሩ አልኩኝ ለራሴ። አባቷ ወደ እኔ ሲጠጋ ደነገጥኩ። የተከበሩ ኡስታዝ፣ የሃይማኖት አባት በቃ እንደዛ እንደሆኑ ባውቅም መቼም ልጃቸውን ይዣት የጠፋሁት እና አንዳች ነገር ጠብቄ ነበር። ሁሉም አይናቸው ሁለታችን ላይ አረፈ። ነጃትን ካቀፈችኝ አላቅቂያት አንገቴን አቀርቅሬ ወደ እሳቸው ተጠጋሁ። ያሻቸውን ያድርጉኝ አልኩ በልቤ። እሳቸው ግን አቀፉኝ። ረጅም ናቸው። ነጭ ጢማቸው፣ የፊታቸውን ቅላት፣ ግዝፈታቸው፣ በዚያ ላይ ደግሞ እርጋታና አባትነታቸው እቅፋቸው ውስጥ ሆኜ ተሰማኝ። ምንድን ነው ያደረጉት አልኩ በውስጤ። ከእቅፋቸው አስወጥተውኝ እጄን እንደ ልጅ ይዘውን አክስቴና ባለቤቷን አስከትለው ወደ ቤት ውስጥ ዘለቀ። ገብተን ተቀመጥን። ጭፍግግ ያለው አየር ቤቱን ጨለማ አድርጎት ድባቡ አስፈራ። ገብተን እንደተቀመጥን ትንሽ ቆዩና መናገር ጀመሩ። ቀጥዬ ከአባቷ አንደበት ያደመጥኩት ነገር ልቤን እስከ መጨረሻው ሰበረ። ልጄ አሉኝ በሰከነ አንደበታቸው። ልጄ ያደረጋችሁት ነገር በሀገራችን ባህልም በሃይማኖትም አይፈቀድም። ነገሩ ከሆነ በኋላ ከእናቷ ያደመጥኩት ግን እንዴት ሆነ ብዬ አልጠየኩም። ግድ የለም አሁን ሁሉም ነገር ከቁጥጥራችን ውጭ ሆኗል። ምንድነው ነገሩ ስል ልቤ ጓጓ። አይናቸው በእንባ የተሞላ እንደዛ መሆኑን ሳይ የበለጠ ደነገጥኩ። አባቷ ቀጠሉ። አንድ ሴት ልጄ ነጃት የደም ካንሰር ህመምተኛ ነች። ያልሞከርኩት ነገር የለም። ሁሉም የአላህ ፍቃድ ቢሆንም ዶክተሮች ለመኖር ይቀራታል ያሉት 2 ወር ነበር። ሁኔታ በየቀኑ ሲለዋወጥ እኔና እናቷ ተነጋገርን። በሕይወቷ የሚያስደስታትን ሁሉ ነገር ለማድረግ እየጣርን ሳለ ነበር ድንገት የጠፋችው። ያደረጋችሁትን ነገር ባልቀበለው የመጨረሻ ምኞቴ ነው ወዳለችው አንተ መምጣቷን ቢያንስ መድኃኒቶቿ ቢቀሩ እንደዛ እንኳን ባታደርግ ከዶክተሮች መራቋ፣ እሺ እሱም ይቅር፣ በስስት ከምንመለከታት ከኛ ዓይን መራቋ ነው ልቤን የሰበረው። ልጄ ላትመለስ ወደምትሄድበት የመጨረሻ ሰዓታት ባላ እርዳታ ላይ በብዙ ድካም ዕድሜ ለእህትና አክስት አገኘናት። እንደ ሰማሁት ጥሩ ልጅ ነች፣ ቤተሰብም ደግ ናቸው። እስካሁን ለልጄ ስላደረገላት ነገር እንዲሁም አክስትና አጎት ብድሩን ይክፈላችሁ። ነገር ግን ለቀሩት ቀናት አንተም ኑር፣ ግድ የለም በረከትዬ እባክህ ልጅን ወደ ቤቷ መልስልኝ አሉኝ። እምባዎቼ ካይኔ ፈሰሰ። ራሴን ወቀስኩ። እኛ አባት ፊት ምን ድፍረት ኖሮኝ አያቸዋለሁ? እግራቸው ስር ተደፋሁ። ዘመናቸውን የለፉባት ልጅ ነጥቄ፣ ያውም የሞቱ አፋፍ ላይ ያለችን ልጅ ባለቀ ሰዓት ላይ ከዓይናቸው ሰውሬ የትኛው የይቅርታ አንደበታቸው ነው ከህመሟ የሚያስታግሳት? ከወደቅኩበት አነሱ፣ አቀፉኝ። ነጃትን አሳመንኳት። በኋላም ቀጥታ ወደ ቤቷ ተመለሰ። ከዚያች ቀን ጀምሮ እያንዳንዷ ቀን ቀንም ሌትም አብረን ነበር። ቤተሰቦቿ፣ ቤተሰቦቼ፣ ጓደኞቻችን ሁሉም በእኛ ምክንያት መሰባሰቢያቸው እነሱ ቤት ሆነ። ሁሌ ሳቅ፣ ሁሌ ደስታ ነበር። ተኝቼ ስነሳ አይኔ የሚፈልገው እሷን ነው። ተኝታ በየደቂቃው ሰው አየኝ አላየኝ እያልኩ የልብ ምቷን ሳደምጠው ከረምኩ። የሰቀቀን ፍቅር፣ የሰቀቀን ሕይወት፣ ጥሎ የሚሄድ ተስፋ ማድረግ አይከብድም። ይህ የሆነው የዛሬ 3 ዓመት ሰኔ 4 ጠዋት ነበር። ስነሳ አልጋዋ ጋር እንደተቀመጥኩ እጇን በእጄ እንደያዝኩ ዓይኔን ገልጬ ስመለከታት እሷ ግን ጥላኝ ሄዳለች። ዳግም ላንስቅ፣ ዳግም ላናወራ፣ ዳግም ላላቅፋት፣ ዳግም ነጃት ላልል ጥላኝ ሄዳለች። የዚህ ሁሉ ትዝታ ብቻ ነበር የተረፈኝ፣ ትዝታ ብቻ። አሁን ይኸው ብቻዬን ከሄድኩ፣ ብቻዬን ከሆንኩ 3 ዓመት። ይኸው 3 ዓመት ሙሉ ከእግዜር ጋር ተኳርፌ ነገ ሳያጓጓኝ በትናንት ብቻ እየኖርኩ ዛሬም አለ። ነጁ ግን የለችም። ነጁዬ ነፍስሽን ፈጣሪ ይቀበልልን።